የጌታ የሆነ ሰላምና ጸጋ ለሁላችሁም በያላችሁበት ይብዛ። እንዴት ከረማችሁ የጌታ ቤተሰቦች? አምላካችን እግዚአብሔር የተባረከ ይሁን። እንደገና ዛሬ ደግሞ የምህረት ማለዳ ሰጥቶናል። እጅግ አድርገን አምላካችንን እግዚአብሔርን እናመሰግናለን። በእውነት ይህንን የምህረት ማለዳ የሰጠን እሱ ስለሆነ በተሰጠን ደግሞ የምህረት ማለዳ እንደገና ተስማምተን የአምላካችንን ቃል እናይና የአምላካችንን የእግዚአብሔርን ፊት እንፈልጋለን። አምላካችን እግዚአብሔር ዛሬም ይለመነናል። ዛሬም እግዚአብሔር ይሰማናል። እንደ ቃሉ ደግሞ በኢየሱስ ክርስቶስ ስም በመካከላችን ድንቅን ነገር ያደርጋል። ክብር ለአምላካችን ለእግዚአብሔር ይሁን። የእግዚአብሔር ቃል ሲናገር ከሉቃስ ምዕራፍ 1 ከ8 እስከ 17 ያለውን እናያለን። ግን ስለ ቀንና ስለ ጊዜ እግዚአብሔር የሚናገረው ነገር አለ። እግዚአብሔር የቀንና የዘመን ባለቤት ስለሆነ ሰው እንደሚያስበው ወይም ሰው ደግሞ ስለ ጊዜና ስለ ቀን ያለውን አይነት አስተሳሰብ እግዚአብሔር የለውም። ምክንያቱም ምንድን ነው? እግዚአብሔር የትኛውንም ነገር በሚያደርግበት ሰዓት ላይ ከዘላለም አጀንዳው ከዘላለም እቅዱ አንጻር ነው። ምናልባት ሰው ዛሬ ነገ ብሎ ቢል እግዚአብሔር ደግሞ ይሄ ዛሬና ነገ ወይ ሺህ ዓመትና አንድ ቀን በእግዚአብሔር ፊት ትልቅና ብዙ ትንሽና ትልቅ ተብሎ አይደለም የሚታሰበው። እግዚአብሔር የዘላለም አምላክ ነው። እግዚአብሔር የጊዜና የዘመን ባለቤት ስለሆነ እግዚአብሔር በዘመንና በጊዜ በብዙ ትዕግስት ጊዜን እግዚአብሔር ይጠብቃል። ሰው ነው ምናልባት ትዕግስት የሚያጣው ጊዜንና ዘመንን ስለማያውቀው ወይንም በሚረዝምበት ሰዓት ላይ ሰው ነው ትዕግስት የሚያጣው። እግዚአብሔር ግን ትዕግስቱ ሰፊ ስለሆነ የዘመንን ባለቤት የጊዜን ባለቤት ስለሆነ እግዚአብሔር እያንዳንዱን የሚሰጠውን ጊዜና ሰዓት የሚሰጠውን ዘመን እግዚአብሔር ለእያንዳንዱ ጊዜና ሰዓት ቀጥሮለታል። ክብር ለአምላካችን ለእግዚአብሔር ይሁን። ዛሬም እንደዚህ ብዬ እላለሁ፣ አንድ ቀን ይላል የእግዚአብሔር ቃል። በዚህ አንድ ቀን ምንድን ነው የሆነው? ይሄስ አንድ ቀን ተብሎ የሚባለው ምናልባት ይሄ አንድ ቀን ለእኔና ለእናንተ ሊሆን ይችላል፣ ለእግዚአብሔርም ሰዎች ሊሆን ይችላል። እነዚህ የእግዚአብሔር ሰዎች በአንድ ቀን እንዴት አይነት መለኮታዊ የሆነ ጉብኝት፣ መለኮታዊ የሆነ የእግዚአብሔር ጣልቃ ገብነት ስላዩ በዚህ ቃል ላይ ተጽፎልናል። ስለምን? ስለ አንድ ቀን። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ አንድ ቀን ጥቂት እናይና የአምላካችንን የእግዚአብሔርን ፊት እንፈልጋለን። ክብር ለአምላካችን ለእግዚአብሔር ይሁን። ሉቃስ ምዕራፍ 1 ከቁጥር 8 ጀምሮ እንደዚህ ይላል። አንድ ቀን ዘካርያስ በምድቡ ተራ በእግዚአብሔር ፊት በክህነት በሚያገለግልበት ጊዜ በስርዓተ ክህነቱ መሰረት ወደ ጌታ ቤተ መቅደስ ገብቶ ለማጠን በዕጣ ተመረጠ። ዕጣንም በሚያጥንበት ጊዜ ሕዝቡ ሁሉ በውጭ ሆኖ ይጸልይ ነበር። የጌታ መልአክ ከዕጣን መሰዊያ በስተቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ በፍርሃትም ተዋጠ። መልአኩም ግን እንደዚህ አለው፣ ዘካርያስ ሆይ አትፍራ፣ ጸሎትህ ተሰምቷል። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ ተብሎ የእግዚአብሔር ቃል ይናገራል። ክብር ለአምላካችን ለእግዚአብሔር ይሁን። አንድ ቀን ብሎ ይላል። አንድ ቀን ይሄ ካህን ከካህንም ወገን የሆነ ከአብያም ክፍል የሆነ ይሄ ዘካርያስ ወዴት ሄደ ብሎ ይናገራል? ወደ ቤተ መቅደስ። ምክንያቱም ዕጣ ወጥቷል። እነዚህ ካህናቶች 24 በሚሆኑ ምድብ ብዙ ስለሆኑ ዕጣ ያወጣሉ፣ ይመደባሉ። በዓመት አንዴ ይሄ የደረሰው ይሄዳል ወደ ቤተ መቅደስ። ከዛ በኋላ የክህነትን አገልግሎት ያገለግላል። ይሄ በአብያ የሆነው ዘካርያስ እንደዚህ ዕጣ ስለደረሰውና የሱ ደግሞ የክፍል ተራ ስለደረሰ በዚህ አንድ ቀን ይላል ይሄንን የክህነት አገልግሎት ለማገልገል ወደ ቤተ መቅደስ እንደሄደ የእግዚአብሔር ቃል ይናገራል። አንድ ቀን ይላል። ይሄ ካህን ምናልባት የእግዚአብሔርም ቃል ሲናገረን በእግዚአብሔርን ትእዛዝና ሕግን የሚጠብቅ እሱም ባለቤቱም በጽድቅ የሚመላለሱ እንደሆኑ የእግዚአብሔር ቃል ይነግራል፣ ይመሰክራል። ስለዚህ ካህን ስለሆነው ዘካርያስ ግን ይሄ ካህን ደግሞ የራሱ የሆነ ጥያቄ ያለው የራሱ የሆነ የጸሎት መልስ ያላገኘ ካህን ነው። ግን የሚያደርገው ነገር ምንድን ነው? በታማኝነት አምላኩን እግዚአብሔርን ያገለግል ነበር። በስርዓትና በሕጉ ይሄድ ነበር ሲል ኃጢአት የለበትም ማለት አይደለም። ሰው ነው፣ ኃጢአት አለበት። ግን ምንድን ነው? በእግዚአብሔር ጉዳይ ላይ በተሰጠው የክህነት አገልግሎት ላይ በታማኝነት የእግዚአብሔርን ትእዛዝ በመጠበቅ በጽድቅ እግዚአብሔርን እንደሚያገለግል ሕያው የሆነው የእግዚአብሔር ቃል ስለዚህ ካህን ስለሆነው ዘካርያስ ይመሰክርለታል። ይሄ ካህን የሆነው ዘካርያስ ይሄ ሁሉ ጥያቄ ባለበት ምናልባት ሚስቱ ኤልሳቤጥ ይናገራል፣ መካን ነበረች ይላል። መካንነት ደግሞ በዛ ዘመን እንደ ኃጢአት እንደ ነቀፌታ የሚቆጠርበት ነው። ዘካርያስ ሁላችን እንደምናደርገው ሳይጸልይ የቀረ አይደለም። የእግዚአብሔርን ደጅ ሳይጠና የቀረ አይደለም። በአምላኩ በእግዚአብሔር ፊት ይሄ ነቀፌታ እንዲነሳ በልጅ ስጦታ እግዚአብሔር እንዲጎበኘው በአምላኩ በእግዚአብሔር ፊት ጸልዋል። ግን የእግዚአብሔር ቃል እንደሚነግረን እግዚአብሔር ልክ ዘካርያስ በጸለየበት ወይ ዘካርያስ በሚፈልግበት ጊዜ ወደ እነሱ ቤት ልጅ አልመጣም። እንደውም ሲናገር ሁለቱም እንዳረጁ ይናገራል። የእሱ ጥያቄ እንደተዘጋ የሚመስል ነገር በዘካርያስ ቤት እንደሆነ ይናገራል። ግን ይሄ ዘካርያስ የሚያደርገው የነበረው ነገር ይሄ ጥያቄ ይሄ ነቀፌታ አልያዘውም። ወደ ቤተ መቅደስ ለመሄድ አልያዘውም። ይሄ ዕጣ በደረሰበት ሰዓት ላይ ደግሞ የክህነትን አገልግሎት ለማገልገል ምክንያት እንዲሆን አድርጎ መንገዱ ላይ እንቅፋት አልሆነበትም። እልቁኑ አንድ ቀን ይላል። ይሄ አንድ ቀን ዘካርያስ ራሱ ያሰበው ቀን አይደለም። አንድ ቀኑ ግን እንደ ልማዱ ምናልባት ይሄ ስለደረሰው ከካህናት ወገን የሆነ ይሄ ነገር ስለደረሰው ወደ ቤተ መቅደስ ሄዷል በታማኝነት። ይሄ ግን አንድ ቀን ለዘካርያስ ይዞለት የመጣ አለ። አንድ ቀን ይላል ወደ ቤተ መቅደስ ሄደ ይላል። በሄደበት ሰዓት ላይ ግን ለማጠን በገባበት ሰዓት ላይ ግን የሆነው ነገር መልአክ ተገለጠ ይላል። በዛ በሚያጥንበት ቦታ በዛ በመሰዊያ ቅዱሳን ከውጭ ሆነው ይሄንን ጸሎት በሚከታተሉበት ሰዓት እሱ ደግሞ ዕጣን እያደረገ በእግዚአብሔር ፊት ይሄንን አምልኮ በሚያቀርብበት ሰዓት ላይ አንድ ቀን አንድ ነገር ሆነ ይላል። መልአክ ተገለጠ በዛ መሰዊያ ተገልጦ ለዘካርያስ ዘመን የፈጀውን ምናልባት ዘካርያስና ኤልሳቤጥ ነገሩን ዘግተውት ሊሆን ይችላል። ዝም ብለው ብቻ እግዚአብሔርን እያገለገሉ መቀጠልን ፈልገው ይሄንን የዘመናትን ጥያቄ ትተው አንተ ብቻ ከከበርክ በቃ ይሄንን አገልግሎት ይሄንን ዕጣ በእኛ ዘንድ የከበረ ስለሆነ እናገለግልሃለን ብለው እያገለገሉ ነው ያሉት። የእግዚአብሔር ጊዜና ሰዓት የነ ዘካርያስ ጊዜና ሰዓት የሰማይና የምድር የተለያየ ነው። እንደ ሰው ቢቆጠር በዘካርያስ አርጅቷል። የሚጠብቅበት ይሄ በጣም የሚፈልገው ልጅ የሚገኝበት ወቅትና ጊዜ ያለቀና የተደመደመ ነው። ይሄም ቢሆን ግን እግዚአብሔር ደግሞ በጊዜና በሰዓት የሚመጣ አምላክ ስለሆነ አንድ ቀን ይላል ወደነ ዘካርያስ ይሄንን የጸሎት መልስ ይዞ እግዚአብሔር መጥቷል። ክብር ለአምላካችን ለእግዚአብሔር ይሁን። አንድ ቀን አንድ መልስ ይዞ መጥቷል። ለዘመናት የሆነ እንቆቅልሽ፣ ለዘመናት የሆነ ጥያቄ ይዞ መጥቷል። የመጣው መልስ ደግሞ እንደ እግዚአብሔር ሐሳብና ፍቃድ ዘመንና ጊዜን ቆጥሮ እግዚአብሔር የሚጠብቀው በእግዚአብሔር የዘላለማዊ አጀንዳ በእግዚአብሔር የዘላለማዊ እቅድ ውስጥ ያለ ነው። ይሄ የሚመጣው ልጅ ደግሞ የሚወለደው ልጅ ደግሞ መንገድ ጠራጊ ነው። ሊመጣ ላለው ለክርስቶስ፣ ሊመጣ ላለው ሊገለጥ ላለው ክርስቶስ መንገድ ጠራጊ ስለሆነ በዘላለም አጀንዳ ዮሐንስ ወደዛ ቤት የሚመጣበትን ጊዜ ሰማይ ያውቅ ነበር፣ እግዚአብሔር ያውቅ ነበር። ስለዚህ አንድ ቀን ዘካርያስ ሲሄድ እግዚአብሔር ግን ከዘላለም በፊት ያቀደውን እቅድ በነ ዘካርያስ ጋር የምስራች ብሎ መልአክን ልኮ እግዚአብሔር እንደተናገረው የእግዚአብሔር ቃል ይነግረናል። ወገኖቼ ሁልጊዜ እግዚአብሔር ሲያደርግና ሲሰራ ምናልባት እኛ ልንሆን እንችላለን ትዕግስት ስለሌለን መጠበቅም ይሁን ነገሮችንንም እያየን ተስፋ የምንቆርጠው። እግዚአብሔር ግን አንድን ነገር ሲያደርግ በሕይወታችን በቤታችን ሲያደርግ ከዘላለማዊው አጀንዳና እቅዱ አንጻር ነው። ወገኖቼ የእግዚአብሔር ቃል እንደገና የሚናገረን አለ አይደል? አንደኛ ሳሙኤል ምዕራፍ 1 ቁጥር 12 ላይ ስለ ህልቃና ቤተሰብ የእግዚአብሔር ቃል ይናገራል። ይሄ ህልቃና በዓመት አንዴ ቤተሰቡን ይዞ ለማምለክ ለመስገድ ወደ ሴሎ እንደሚሄድ ይሄ ሁሌ በየዓመቱ እየሄዱ የሚያደርጉ ስርዓት ነው። በአምላካቸው በእግዚአብሔር ፊት መስዋዕትን የሚያቀርቡበት ነው። ይሄ ቤተሰብ ውስጥ ግን ሁለት ሴቶች አሉ፣ ፍናናና ሐና የሚባሉ። ሐና ልጅን አልወለደችም፣ ፍናና ደግሞ ልጅን ወልዳለች። ስለዚህ ሁልጊዜ ሐና በምትሄድበት ሰዓት ላይ ታዝናለች፣ ታለቅሳለች። ምክንያቱም ለምንድን ነው? ሐና ልጅ ስላልነበራት።
ግን እግዚአብሔርም የሚፈልገው ነገር ነበር። በዘላለም አጀንዳ እንደዚህ እነ ሐና ቤት ላይ እግዚአብሔር ያየውና የተመለከተው ነገር ነበር። አንድ ቀን ግን ይሄ በየዓመት የሚሄዱበት ሴሎ ላይ አንድ ቀን ግን ከበሉና ከጠጡ በኋላ ሐና ቆመች ይላል። ምን አደረገች? በአምላኳ በእግዚአብሔር ፊት ለቅሶን አደረገች፣ ስለትን አደረገች፣ ጸሎትን በእግዚአብሔር ፊት አቀረበች። እግዚአብሔርም ይሄንን ልመናና ጸሎት እግዚአብሔር ሰማ። ወገኖቼ፣ አንድ ቀን ግን በዘላለማዊ አጀንዳ የሐና ልመናና የእግዚአብሔር የጊዜ ቀመር ተገጣጠመና ለሐና እንደገና እግዚአብሔር ሳሙኤል የተባለው ልጅ እግዚአብሔር እንደሰጣት እናውቃለን። ይሄ ሳሙኤል የተባለው ደግሞ ዝም ብሎ ተራ የሆነ ልጅ አይደለም የመጣው። ልክ ነው። በዛ ሰዓት እግዚአብሔር በጣም ያዘነበት ነበረ። በኤሊ ልጆች በዚህ በክህነት አገልግሎት እግዚአብሔር በጣም ስላዘነ እሱም ሰው የሚፈልግበት፣ እሱም ልጅ የሚፈልግበት፣ እዛ ቤት እድል እየሰጠ ያቆየበት፣ አሁን ደግሞ እድሉ የተዘጋበት ጊዜ ነበር። ከዚህ ጊዜ ጋር በተገጣጠሙ ጊዜ አንድ ቀን ሐና እንዳለቀሰች አልቀረችም። ሐና እንደተበሳጨች አልቀረችም። ታላቅ የሆነ ልጅን፣ ካህን የሆነ፣ ነቢይ የሆነ፣ የአፉ ቃል ጠብ የማይል፣ ከዳን እስከ ቤርሳቤ የሆነውን ልጅ ለራሱ እግዚአብሔር በዛ ቤተሰብ መካከል በሐና ላይ ይሄንን ልጅ እንደሰጠ የእግዚአብሔር ቃል ይናገራል። ክብር ለአምላካችን ለእግዚአብሔር ይሁን። አንድ ቀን ወገኖቼ፣ ልክ አንድ ቀን ዘካርያስ እንደሄደ አንድ ቀንም ሐና በሴሎ በሄደችበት አታቋርጥም። ልክ እንደ ዘካርያስ ናት፣ አታቋርጥም። ሐዘንም ቢኖር፣ ለቅሶም ቢኖር፣ ያልተመለሰ ጥያቄ ቢኖር፣ ፍናናም ደግሞ አጠገቧ ሆና እያሳየቻት የተለያየ እነዚህ ልጆች እያሳየች ብታበሳጫትም እሷ መሄዷን ግን አልተወችም። እየሄደች ግን አንድ ቀን መልስ ሆኖ መጥቷል። ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ የምናገራለው አንድ ቀን በእያንዳንዳችን ሕይወት ወገኖቼ፣ አገልጋዮች ብትኖሩ አንድ ቀን፣ በቤት ውስጥ ሆናችሁ እያለቀሳችሁ ያላችሁ ብትኖሩ አንድ ቀን፣ በታማኝነት በእግዚአብሔር ትእዛዝና ሕግ እንደ ቃሉ እየኖራችሁ ያላችሁ፣ አዎ የእግዚአብሔር ጊዜ እና የእናንተ ጊዜ ተራርቆባችሁ ያለ፣ ግን ይሄ ሕያው የሆነው ቃል የሚነግረን ነገር አለ። አንድ ቀን ይላል፣ አንድ ቀን እግዚአብሔር መንገዳቸው ላይ እንደመጣ፣ አንድ ቀን መለኮታዊ የሆነ ጉብኝት በቤቶቻቸው ላይ እንደሆነ፣ አንድ ቀን እንባዎቻቸው እንደታበሰ፣ የጸሎት መልሶቻቸው እንደመጣ። ሃሌሉያ! አምላካችን እግዚአብሔር እንደዚህ አይነት አምላክ ነው። ጊዜና ሰዓቱ ሲደርስ መለኮታዊ የሆነ ጣልቃ ገብነት ይመጣል። ምክንያቱም ለምን ብላችሁ ብትሉ ይሄ የአምላካችን የእግዚአብሔር ስራ ስለሆነ እግዚአብሔር አምላክ የተባረከ ይሁን። ደግሞ የእግዚአብሔር ቃል የሚነግረን አለ። ዘጸአት 3:1 ላይ ወገኖቼ ሙሴን ታውቃላችሁ። አዋጅ በወጣበት ወንድ ልጅ ሁሉ ይገደል በተባለበት እንዳይሞት አዋጅን በአዋጅ ገልብጦ እግዚአብሔር አዋላጆቹን ተጠቅሞ ሙሴ በሕይወት እንዲኖር ያደረገ ነው። የሙሴን ታሪክ ታውቃላችሁ። ሙሴ አንድ ነገር ነበረ ያደረገው አይደል? በፈርዖን ቤት ገብቶ ፈርዖን ቤት ሆኖ አንድ ቀን ወንድሞቹን ለማየት ወጣና አንድ ግብፃዊ ወንድሙን የሆነውን ዕብራዊውን ሲመታ አየና ሙሴ ያደረገው ነገር ገደለውና ቀብሮ ሄደ። ከዛ በሁለተኛ ደግሞ ዕብራዊ ለዕብራዊ ወንድማማቾች ደግሞ ሲጣሉ እንደገና ሙሴ እነዚህን ወንድማማቾች ለምን ብሎ ባለበት ሰዓት ከመካከል ላይ አንድ ወንድም አለ፣ ማን ነው አንተን በእኛ መካከል ሹምና ፈራጅ ያደረገ ብሎ በዚህ ንግግር ሙሴ ፈርቶ እንደተሰደደ ይናገራል። ተሰዶ በሄደበት በዛ በሚዲያም መንደር ላይ ሄዶ ባለበት በግ ጠባቂ እንደሆነ፣ በግ ጠባቂ ሆኖ በዛ ያንን በግ እያሰማራ ባለበት ሰዓት ላይ የእግዚአብሔር ተራራ ተብሎ በሚባልበት የኮሬብ ተራራ አካባቢ ላይ እነዚህን እየነዳቸው ያለውን የሚጠብቃቸውን መንጋ ይዞ ወደዛ እያሰማራ ባለበት ሰዓት ላይ ድንገት አንድ ቀን የሆነው አንድ ነገር ነው። ቁጥቋጦ ሲነዳ አየ ይላል። ይሄ ቁጥቋጦ ይነዳል እንጂ አይቃጠልም። ስለዚህ ሙሴ ምን አደረገ ነው የሚለው፣ ወደዛ ቁጥቋጦ እንደተጠጋ ይናገራል። አንድ ቀን ሙሴ ምናልባት ብዙ እነዛን መንጋ እየያዘ እየጠበቀ የተለያየ ቀን አሳልፎ ሊሆን ይችላል። ከተባለ ወርዶ ሄዶ እዛ ቦታ ላይ ተሰዶ ያንን እያደረገ ባለበት ሰዓት ላይ ግን አንድ ቀን ይላል፣ አንድ ቀን ወደ እግዚአብሔር ሐሳብና አጀንዳ የሚያመጣበት፣ እግዚአብሔር በግብፅ ያለውን ግፍ የተመለከተበት፣ እነዚህ ቀንቶ አንድ ቀን ወንድምን ለምን ነካህብኝ ብሎ የገደለውን ግብፃዊ እንደገና በዚህ ሳይሆን በእግዚአብሔር መለኮታዊ ጥሪ በእግዚአብሔር አጀንዳ እንዴት ነፃ እንደሚያወጣቸው እግዚአብሔር ጊዜው እንደደረሰ ስለሚያውቅ ቀጥታ ወደ ሙሴ ነው የሄደው። ሙሴም ወደ እግዚአብሔር አጀንዳ ነበረ እየሄደ የነበረው። ምናልባት የዕለት የሆነውን ስራውን ነው የሚሰራው። እየጠበቀ ባለበት ሰዓት ላይ ግን ይሄ ቁጥቋጦ ሲነድ ተመልክቶ እንደገና እግዚአብሔር በዛ ቁጥቋጦ እንዳናገረው የእግዚአብሔር ቃል ይናገራል። አንድ ቀን ነው የሚለው ወገኖቼ፣ አንድ ቀን ሙሴ እየጠበቀ የዕለት ስራውን ሊሰራ በወጣበት ግን መለኮታዊ የሆነ ጣልቃ ገብነት፣ መለኮታዊ የሆነ ጉብኝት በህይወቱ ላይ እንደመጣ የእግዚአብሔር ቃል ይናገራል ወገኖቼ። እንደገናም ደግሞ የሚለው አለ ሐዋርያ ስራ ላይ ስለ ጳውሎስ። ጳውሎስ አንድ ነገር ነበረ ያደረገው የነበረው፣ ትእዛዛትንና ከደብዳቤን ይዞ ለማሳደድ ወጣ ነው የሚለው። ምክንያቱም ለእግዚአብሔር ቀንቻለሁ ብሎ ስለሚል ይሄንን ቅናቱን ለመፈጸም ነበረ እስጢፋኖስ ከተገደለ በኋላ እንደገና ሌሎቹንም ለማስጨነቅ የወጣ። ግን የእግዚአብሔር ቃል ሲናገር አንድ ቀን ይላል እየሄደ ባለበት ቦታ ላይ ሰማይ እንዴት ተከፍቶ እንዳገኘው፣ የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ ብሎ እንዴት እንደተገለጠለት፣ ከተገለጠለት በኋላ የኔን ስም የምትሸከም ዕቃ ነህ ብሎ እንዴት እንደተናገር፣ ምናልባት የእሱ ጊዜ ይሄንን አይነት ነገር ይሆናል፣ የእግዚአብሔርን የክርስቶስን ስም እሸከማለሁ፣ ስለዚህ ብዙ መከራ እቀበላለሁ ብሎ አይደለም ጳውሎስ እየተጓዘ ያለው እየሄደ የነበረው። ግን በመንገድ ላይ አንድ ቀን ተገለጠና ተገናኘው ወገኖቼ። ለምን በሱ ደግሞ የሚሰራውን ስራ ከሰማያዊው አጀንዳው አንጻር፣ ከዘላለማዊ እቅዱ አንጻር በዚህ ሰው ህይወት ደግሞ የሚሰራውን ጌታ ያውቅ ነበር። አንድ ነገር እላለሁ፣ የትኛውንም ነገር ጌታ ሲያደርግ ቅዱሳን በህይወታችን ሲያደርግ ዘግይቶም ይሁን ፈጥኖም ይሁን ሲያደርግ እግዚአብሔር የሚያደርገው ከዘላለማዊው አጀንዳው አንጻር፣ እግዚአብሔር አንድን ነገር ሲፈጽምና ሲያደርግ ጊዜው ሲዘገይ እግዚአብሔር እየሰራ ያለዋል። ልክ ዘካርያስ ዮሐንስን ከመውለዱ በፊት የክርስቶስ መምጫ እንደደረሰ ክርስቶስ መጥቶ በድንግል ማህፀን እንዴት እንደሚጸነስ በእግዚአብሔር አጀንዳ የተያዘ ነው። ስለዚህ ዘካርያስ እንዴት መጥቶ የጸሎቱ መልስ መጥቶ ኤልሳቤጥ ጸንሳ ዮሐንስ የሚባል መንገድ ጠራጊ የሚወለድበትን time እግዚአብሔር ያውቃል። ልክ ሐናም ጋር እግዚአብሔር ያውቅ ነበር። ልክ እነ ሙሴም ጋር ይሄ ጩኸቱን ሰምቻለሁ ብሎ ያለውን እየተበዘበዘ ያለ፣ እየተጨቆነ እያለቀሰ ያለ ይሄ የኪዳን ሕዝብ ነፃ የሚወጣበትን ጊዜ እግዚአብሔር ቀን ቀጥሯል። ስለዚህ በቀኑ ሰዓት ነው ነፃ ወደሚያወጣቸው ወደዚህ በግ እየጠበቀ ወዳለው። ምናልባት የእሱ ተልኮ ይሄ አልነበር። የእሱ ተልኮ ከመጀመሪያ ጀምሮ ህዝቡን ነፃ ማውጣት ስለሆነ እንዴት እግዚአብሔር ወደዛ እንደደረሰ ክብር ለአምላካችን ለእግዚአብሔር ይሁን። ዛሬ እናገራለሁ፣ በእያንዳንዳችን ህይወት የዘገየ ነገር ቢኖር ዘግይቷል ብለን የምንለው ብዙ ጊዜ ልክ ምልክት እያሳየ ቆይቷል፣ ይሄ ነገር እንደዚህ ሆኗል ብለን የምንል እግዚአብሔር ለዘላለም አጀንዳው ቢዘገይም እንኳን ቢቆይም እንኳን እየሰራ ባለው በአንቺና በኔ ህይወት፣ በአንተና በኔ ህይወት፣ በቤቶቻችን፣ በልጆቻችን ላይ፣ በመንገዳችን ላይ፣ በቤተ ክርስቲያን ላይ እግዚአብሔር ሊሰራ ያለው ነገር ስላለ የእግዚአብሔር ሐሳብና ፍቃድ እንደኛ ሐሳብና ፍቃድ ስላይደለም የጊዜና የዘመን ባለቤት የሆነ ጌታ ጊዜውንና ቀኑን ስለሚያውቅ ነው። ግን አንድ ነገር እላለሁ፣ አንድ ቀን አለ በህይወታችን፣ አንድ ቀን አለ። እህቴ ስሚኝ፣ አንድ ቀን አለ። ወንድሜ ስማኝ፣ አንድ ቀን አለ። ቤተ ክርስቲያን ስሚኝ፣ አንድ ቀን አለ። መለኮታዊ ጉብኝት የያዘ አንድ ቀን አለ። ከቀን ሁሉ በላይ ቀን የሆነ እላለሁ። እኛ ልንሆን እንችላለን። ይሄ ቀን ይሄን ቀን የምንለው ሰማይ ግን ያለው፣ ሰማይ ግን ሊያጨባብጠንና ሊያገናኘን ያለው አንድ ቀን አለ። ክብር ለአምላካችን ለእግዚአብሔር ይሆን። ሃሌሉያ። በእውነት እላለሁ ቆርኔሌዎስም ጋር የገጠመው እንደዚህ ነው። ይሄ ታማኝ የሆነ ሁሌ ሶስት ጊዜ በዛ መሰዊያ እየሄደ መጽዋዕት ያደርጋል የሚጸልይ፣ አንድም ቀን መልአክ ይገለጣል ብሎ ያልጠበቀ፣ ደግሞም እንደ እግዚአብሔር ቃል በፍጹም ለነሱ መልአክ ሊገለጥ አይችልም። መልአክ ለነሱ ሊገለጥ አይችልም። አዎ ለእግዚአብሔር ሕዝብ፣ አዎ ለኪዳን እንደዚህ እግዚአብሔር አልፎ አልፎ መልአክን ይገልጣል። ይሄ ቆርኔሌዎስ ግን በታማኝነት በ9 ሰዓት የአምላኩን የእግዚአብሔርን ፊት እንደሚያደርግ ቀድሞ እንደሚያደርግ በሚያደርግበት ሰዓት ላይ ለሱም አንድ ቀን ሆኗል። ምን የሚል? መልአክ የተገለጠበት፣ ተገልጦ አካሄድን ያሳየበት፣ መንፈስ ቅዱስን እንዲሞሉ ጴጥሮስን ሄዶ እንዲያስመጣ፣ የእግዚአብሔርን ቃል እንዲሰማ፣ ወደ እውነተኛው እንዲገባ አንድ ቀን እግዚአብሔር ቀጥሮለት ነበር ለቆርኔሌዎስ። ክብር ለአምላካችን ለእግዚአብሔር ይሁን። እሱም ይሄንን ታማኝነቱን ይዞ ነበር የሚቀጥለው። ዛሬ ላለው ወገኖቼ ታማኝ ሆነን የአምላካችንን የእግዚአብሔርን ፊት እንፈልግ። ታማኝ ሆነን እግዚአብሔርን እንጠብቀው። እግዚአብሔር ድንገት ይመጣል። እግዚአብሔር ድንገት ጉብኝትን ያደርጋል። እግዚአብሔር በሕይወታችን አንድ ቀን ያደርጋል። እውነት እናገራለሁ፣ አንድ ቀን ያደርጋል እግዚአብሔር በሕይወታችን። በታማኝነት አምላካችንን እግዚአብሔርን በፊት እንደምናደርገው፣ በፊት እንደምናገለግለው፣ በፊት የቀንም ስራችንን እንደምንሰራው ብቻ አምላካችንን እግዚአብሔርን በመፍራት የዕለት የዕለት ተግባራችንን እያደረግን እያገለገልን፣ ነጋዴውም እየነገደ፣ በስራ መስክ ያለውም እየሰራ፣ የሚያገለግለውም እያገለገለ፣ የሚጸልየውም እየጸለየ አምላካችንን እግዚአብሔርን በታማኝነት እንጠብቀው። እግዚአብሔር ግን አንድ ቀን አለው። በእኛ አጀንዳ ያልሆነ፣ እንደኛ ሐሳብ ያልሆነ፣ እግረ መንገድ በሚመስል ነገር እግዚአብሔር ግን አንድ ቀን፣ ዘካርያስ አንድ ቀን ዕጣ ወጣልኝ ብሎ እንደሄደ፣ አንድ ቀን ዛሬ ይሄን የክህነት አገልግሎት አገለግላለሁ ብሎ እንደሄደ፣ ወገኖቼ አንድ ቀን እየጸለይሽ ሊሆን ይችላል። በአምላካችን በእግዚአብሔር ፊት እያገለገልሽ ሊሆን ይችላል። እያገለገልክ ቃል እየሰበክ ሊሆን ይችላል። ምናልባት እየጎበኘህ ሊሆን ይችላል። ምናልባት የእግዚአብሔርን ቃል እያነበብክ ሊሆን፣ meditate እያደረክ ሊሆን ይችላል። እግዚአብሔር ግን አንድ ቀን አለው። የናፈከውን ክብር ሊያሳይ አንድ ቀን አለው። የናፈቅሽውን ክብር ሊያሳይ አንድ ቀን አለው። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሆን። በእውነት ወገኖቼ ይህንን በማሰብ እንደ እግዚአብሔር ቃል ልባችሁ እንዲበረታ፣ ልባችሁ እንዲነሳ፣ ይሄ ሕያው የሆነው ቃል የሚሰራ ቃል ስለሆነ ወገኖቼ፣ የሚሰራ ስለሆነ፣ አባቶችን የረዳ ስለሆነ፣ አባቶች እግዚአብሔር ጣልቃ ገባልን ብለው ስለጻፉልን ዛሬ እንደዚህ ብዬ እላለሁ፣ በዚህ ቃል እውነት ልባችሁ ይበርታ ወንድሞቼ፣ አባቶቼ፣ እናቶቼ፣ በእውነት እላለሁ ልባችሁ ይበርታ። እግዚአብሔር አንድ ቀን ስላለው፣ እግዚአብሔር አንድ ቀን ስላለው፣ በዚህ አንድ ቀን ደግሞ የሚመጣው ነገር የዘላለም አጀንዳ ሰማይ ደስ የሚሰኝበት ስለሆነ፣ ነገርን ሁሉ የሚገለብጥ ስለሆነ፣ የዘገየው ነገር በእውነት የሚቀድም ነገር ስለሆነ በዚህ ደስ እንዲላችሁ፣ በዚህ ልባችሁ እንዲበረታ፣ በዚህ ማለዳ በዚህ ቃል እውነት በኢየሱስ ክርስቶስ ስም ተባረኩ። ይሄ ቃል ልባችሁን ይደግፍ። ይሄ ቃል በኢየሱስ ስም ልባችሁን ያበርታ። እንደገና መነሳት ይሁንላችሁ። እንደገና አቅም ማግኘት ይሁንላችሁ። እንደገና ጸጋ መቀበል ይሁንላችሁ። እንደገና አምላካችሁ ከእግዚአብሔር ጋር መስማማት ይሁንላችሁ። በኢየሱስ ስም ትዕግስት ባስጨረሳችሁ ጉዳይ ላይ የሰማይ አምላክ እግዚአብሔር ይሄንን ጸጋ፣ እሱን የመጠበቅ ጸጋ በኢየሱስ ስም በያላችሁበት ለሁላችሁም ይብዛ። አምላካችን ታማኝ አምላክ ነው። አምላካችን ታማኝ አምላክ ነው ወገኖቼ። ክብር ለአምላካችን ለእግዚአብሔር ይሁን። በእውነት እደነቃለሁ የእግዚአብሔርን ቃል ስመለከት። እነ ኑኃሚንን ቤተሰብ ታውቃላችሁ። ከቤተልሔም እንዴት እንደተሰደደች፣ ምግብ ጠፍቷል ብላ ተሰዳ፣ ግን በመጨረሻ በቤተልሔም ጉብኝት እንደሆነ ስታውቅ አንድ ምራቷን ይዛ እንዴት እንደመጣች፣ የመጣችበት ሰዓት ላይ ደግሞ የመከር ጊዜ ነው። እህል እየተሰበሰበ ያለበት ሰዓት ነው። የገብስ ወቅት እየተሰበሰበ ባለበት ስትመጣ አንድ ነገር አለቻት። ምራቷ የሆነችው ሩት፣ ልሂድና እስቲ ሞገስ ባገኝ ልሂድና ጥቂት የሆነ ቃርሚያ ይዤ ልምጣ ብላ አለቻት። ሂጂ ብላ ነው ያለቻት። አንድ ቀን ከዛ ከተመለሱ በኋላ እች እንግዳ የሆነች አገርሽ ሕዝብሽ እንደ ሕዝቤ አምላክሽ እንደ አምላኬ ይሆናል ብላ የመጣችው በዚህ ገብስ እየተሰበሰበ ባለበት ወቅት ላይ አጫጆች በተሰማሩበት ሰዓት ላይ እስቲ ሞገስ ባገኝ አለች። ጥቂት የሆነ ቃርሚያ ባገኝ ልቃርም ብላ ነው ተነስታ የወጣችው። ሂጂ ብላ አለቻት። ልትቃርም በሄደችበት ሰዓት ላይ ግን ቀጥታ የሄደችው የቦኤዝ የሆነው እርሻ መካከል ነው። ታውቃላችሁ የእግዚአብሔር ቃል ሲናገር አንድ ቀን ይሄ ኑኃሚን ላይ ያለው ጉብኝት እግዚአብሔር እንዴት አድርጎ የክርስቶስ አያት የሆነውን መምጫ የሆነውን ይሄንን ለመስራትና ለማድረግ እንዴት አድርጎ የሩት እግሮች ወደዛ እንዴት እንደሄዱ ለቃርሚያ ብላ ሄዳ ባለቤት እንደሆነች የእግዚአብሔር ቃል ይናገራል። አንድ ቀን ነው በሩትም ውስጥ የሆነው። ይሄንን ምላ ተከትላ መታ ነገረቻት። እስቲ ሞገስ ባገኝ ነው ልሂድ ያለችው። ግን ቀጥታ ሄደች። ከዛም መታ ስትነግራት ኑኃሚን ታውቅ ነበር እየሄደች ያለችበትን ነገር። ወገኖቼ ከቃርሚያ ሕይወት ወደ ባለቤትነት እግዚአብሔር እንዴት እንደሚያመጣ፣ ኑኃሚንን እንዴት እንደሚያድስ፣ እንዴት አድርጎ ጌታ ከዛ ውስጥ የሚያወጣውን ነገር ስለሚያውቅ አንድ ቀን በዛም ቤተሰብ መካከል ላይ ታላቅን ስራ ሰርቷል። ወገኖቼ ዛሬ እንደዚህ ብዬ እላለሁ፣ መንፈስ ቅዱስ በእውነት በቃሉ ውስጥ ብዙ አንድ ቀኖች በታላላቅ የእግዚአብሔር ሰዎች ሕይወት ውስጥ ሆኗል፣ ተፈጽሟል። በዚህ ጊዜ ግን የሆነው ነገር በእግዚአብሔር ጊዜና ሐሳብ ይሄ ነገር በተፈጸመበት ሰዓት ላይ እግዚአብሔር ከራሱ አጀንዳና ሐሳብ ጋር ነበረ እያንዳንዱን ነገር የሚፈጽመውና የሚያደርገው። ስለዚህ ደስ ይበላችሁ፣ የዘገየባችሁ ደስ ይበላችሁ፣ ግራ የተጋባችሁ ደስ ይበላችሁ። እግዚአብሔር ለዘላለም አጀንዳው እግዚአብሔር በኢየሱስም ተራ የሆነ ነገር አይደለም። ታላቅ የሆነ ጉብኝትን በቤታችሁ በእናንተ ጉዳይ ላይ እየሰራ ስለሆነ ነው የመጡት። እነዚህ ጊዜ ተጠብቆ የመጡት ታላላቅ ነገር የሆነባቸው የሰማዩን ስራ የተሰራባቸው የምንኖረውም ለዚህ አጀንዳ ስለሆነ ይሄ አጀንዳ እየተፈጸመባችሁ ስለሆነ ደስ ይበላችሁ፣ በኢየሱስም ደስ ይበላችሁ። ጠላት እያወራ ያለው ውሸቱን ነው። ተትታችሁ አይደለም፣ ተጥላችሁ አይደለም፣ ተረስታችሁ አይደለም። እህቴ ማንን እንደረሳ እግዚአብሔር አንቺን ይረሳል። ወንድሜ ማንን እንደረሳ እግዚአብሔር አንተን ይረሳል። እንዴት ቤትህን ይረሳል? እያገለገልክ ያለኸውን እንዴት ይረሳል? እግዚአብሔር ግን በስራ ላይ ስለሆነ ነው። አንድ ቀን እግዚአብሔር በህይወት ሊያመጣ ስላለ ነው። ስለዚህ እናገራለሁ፣ ደስ ይበል። የመንፈስ ቅዱስ ደስታ በኢየሱስም ቤቶቻችሁን ያግኝ፣ ቤቶቻችሁን ያግኝ፣ ልጆቻችሁን ያግኝ፣ ህይወታችሁን በኢየሱስም ያግኝ። ክብር ለአምላካችን ለእግዚአብሔር ይሁን። ጥቂት እስቲ እንደዚህ እንጸልያለን። በእውነት ይሄ ሕያው የሆነው ቃል፣ ይሄ የሚሰራው ቃል ዛሬ በዚህ ማለዳ እግዚአብሔር እያወራና እየተናገረበት ባለው ቃል ተስማምተን እግዚአብሔርን እናመሰግናለን። እግዚአብሔርን እንጠይቃለን። እምጠብቅበት ጸጋ ስጠኝ፣ ልቤን አስፍቼ የምጠብቅበት ትዕግስትን እንድትሰጠኝ እግዚአብሔር ሆይ ከሐሳብ ጋር ተስማምቼ ጸጋ በዝቶልኝ ይሄንን የዘላለም የሆነውን አጀንዳ ተረድቼና ገብቶኝ ከአንተ ጋር ተስማምቼ መሄድ እንድችል እርዳኝ እያለን እንጸልያለን። ወገኖቼ በእውነት በዚህ ጥቂት ሰዓት ላይ ለእግዚአብሔር ቃል ምላሽን እንሰጣለን። ሃሌሉያ። እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብርን ሁሉ ለአንተ እናመጣለን። ዛሬም በዚህ ማለዳ ስለተናገርክን፣ በዚህ ማለዳ ጌታ ሆይ ስላጽናናህን፣ እንደገና ልባችንን ልትደግፍ ስለመጣ፣ አንድ ቀን አለ ብለህ ስላልክን በኢየሱስ ክርስቶስ ስም እናመሰግናለን። በኢየሱስ ክርስቶስ ስም ክብርን ላንተ እንሰጣለን። ጌታ አባት ሆይ ቃልህ እንደነገረን በመንፈስም ተረድተው ሲጠብቁ የነበሩ በመንፈስም ተረድቶ ወደ ቤተ መቅደስ እንደሄደ ክርስቶስ ኢየሱስንም እንዳቀፈ ከሕፃናት መካከል አቅፎ እንደተናገረ ጌታ ሆይ ቃልህ እንደዚህ እውነት ስለሆነ በመንፈስ የሆነ መረዳትን ስለሰጠኸው ወደ ቤተ መቅደስ የሚወጣበትን እሱም አርጅቷል እየጠበቀ አለበት፣ አርጅቷል። ግን ቢያረጅም መንፈሱ የነቃ፣ መንፈሱ ነቅቶ ደግሞ የተባለለትን ሲጠባበቀው የነበረውን ለሰው ልጆች ሁሉ የተሰጠውን ይሄንን ማዳን እንዲያይ ሄዶም እንዲያቅፍ ጌታ ሆይ ይሄንን የመንፈስ መረዳት አምጥተህ ወደ ቤተ መቅደስ እንዲገባ እንዳደረግከው ጌታ ዛሬም እንደዚህ ህዝብህን ይዤ እንደዚህ እጸልያለሁ። ጌታ ሆይ እባክህ የመንፈስ መረዳት እንዲሆን፣ እግዚአብሔር ሆይ የልብ መበርታት እንዲሆን፣ እባክህ ጌታ ሆይ ያንተን ነገር ተረድቶ መጠበቅ እንዲሆን በኢየሱስ ክርስቶስም በፊት ላይ ጸልያለሁ።